ትዝታ፣ የሳር ቤት ጨዋታ። ያኔ በልጅነት ከቤተሰቤ ጋር መቼም የማረሳው ኑር ያለው በፍቅር።
ሰላም አድማጭ ተመልካቾች፣ በያላችሁበት ሰላሙን ፍቅሩን አንድነቱን ያብዛላችሁ ያብዛልን። ዛሬ አንድ አራት የሚሆኑ ሀሳቦች ይዤ እመጣለሁ። በአንደኝነት የሶፊን በጣም ማዘን፣ በሁለተኝነት ደረጃ የሩታ ቤተሰቦች ሀይሜ surprise ያደረገችው፣ በሶስተኛ ደረጃ ደግሞ ሀይሜ prank ተደረገች። Prank ተደርጋ ይቅርታ ስትባል ለምን ሄደች? በአራተኛ ደረጃ አንዳንድ የታዘብኳቸውን ነገሮች አቀርብላችኋል። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኳችሁ። Like፣ subscribe እያደረጋችሁኝ አብራችሁኝ ቆዩ። ሶፊ እውነት ለመናገር በጣም አሳዝናኛለች። የሰው ልጅ በጣም በውጣ ውረድ ፈተና አለው። በተለይ ስደት በብዙ ሁኔታ ተከፍታለች፣ ብዙ በደል ተበድላለች። አሁን ደግሞ የተደላደለ ህይወት ትዳር ይዛለሁ ብላ ተሌቱ ጋር ጀመረች። ነገር ግን ሰው ይሞክራል። መሞከርሽን አትጥዩ ሶፊ ማለት ነው። ግን እኔ በጣም ያዘንኩት ድራማሽን ዛሬም እንደቀጠለ ነው ወይ የምትሉ እንዴ? አንዳንድ ጊዜ የሰውን ስሜት በምንናገራቸው ንግግር እንደምንጎዳ ጠንቅቃችሁ እወቁ። በተለይ ደግሞ ሴት ሆናችሁ በሴት ልጅ የምትፈርዱ፣ የምትስቁ፣ የምታሸማቅቁ፣ አንገት የምታስደፉ ልጆች በእውነት ሴት ልጅ ከሴት ጎን ልንቆም ይገባል እንጂ ድራማሽ አላለቀውም ወይ? ዛሬም ድራማ ነው፣ ድራማሽን ቀጥ የምትሏት ለምንድን ነው? ልቤን እያመመኝ ነው አለች። ፍቅር ማለት ማዕበል ነው የሚባለውን አትርሱ። የእውነት ማለት ነው። በእርግጥ የደረሰበት ያየው እዛ ችግር ውስጥ ያለው ሰው ብቻ ነው እንዲረዳ የሚችለው። ስለዚህ ሴት እህቶቼ ሁላችንም በተለይ ስደትን ያየን፣ ስደት እሳት ማለት ነው ታውቁታላችሁ። ሁላችሁ ከሶፊ ጎን ሆነን በምሰራው ቪዲዮ ጋር የሚያስጠላ የእሷን ልብ ድጋሚ የሚሰብር comment ከመጻፍ አይዞሽ እህቴ በርቺ፣ ጎበዝ ሁኚ፣ ጠንክሪ እያል እንድንል በአክብሮት እጋብዛለሁ። የእውነት ነው የምላችሁ። ተው እንጂ በ comment እየገባችሁ እንደዛ አትበሏት። እኔ ሶፊ ቤት ሄጄ comment ሳነብ አንድ ሴትዮ የጻፈችውን በጣም ነው የተደሰትኩት። አውቃለሁ ሁሉ ነገርሽ ይሰባበራል፣ ነገር ግን አላህን አመስግኝ። እኔ በሚገርምሽ እርጉዝ ሆኜ ትቶኝ ነው የሄደው። አንቺ ልጅ ስላልፈጠርሽ ነፃ ነሽ፣ በዚህ ትጥናኛለሽ፣ ጊዜ ይፈጅብሻል እንጂ ነገ ሁሉም ነገር ይስተካከላል ብላ ስትላት አስቡ። እሷ ያለፈችበትን ችግር አልፌዋለሁ በምንም ሁኔታ ሆኜ ተሰባብሬም ዛሬ ግን አላህ ብላ ነው comment የጻፈችላት። ይሄ ማለት ደግሞ ለሶፊ ምን ያህል እንደሚያጠነክራት ምን ያህል ከነበረችበት ስሜት ውስጥ እንድትወጣ ነው የሚያደርጋት። የእውነት ለምንጽፈው ጽሁፍ ማለት ነው እያንዳንዳችሁ ኃላፊነት ልትወስዱ ይገባል ማለት ነው። ተዋት፣ አታሳዝናችሁም? እህታችን አይደለችም? የሰው ልጅ ነች፣ ትሞክራለች ይሆናል ብላ ሄደች። ከዚህ በፊትም ተናግራለች፣ ብዙ ነገር ደርሶብኛል አለች። ስደት ላይ ሆናችሁ በተለያየ ነገር እንደ ሶፊ ወታችሁ ያልተናገራችሁ እህቶቼ ማለት ነው ትኖራላችሁ እንጂ በተለያየ angle ችግር የደረሰበት ሁሉም አለ፣ ሁሉም ጉዳተኛ ነው። ነገር ግን ደግሞ እንድትጎብዝ እንድትሰራ አይዞሽ በማለት ተጎኗ አንቁም እላለሁኝ ማለት ነው። ሌላው ስለ ሩታ ቤተሰቦች ሀይሜ surprise ያደረጋቻቸው ላይ ማለት ሸይጣን ነው በመሀላችን የገባው አለ። ሰይጣንን የምናስገባው እኛ አይደለንም? በፊት የሩታ እህት ወጥታ ስትናገርና እናቷ ስትናገር ዛሬ ላይ እንደሚጸጽታቸው አያዋቁም ነበረ። የእውነት አንዳንድ ጊዜ ከመናገራችን በፊት ማለት ነው በጣም መጥፎ ነገር ከመናገራችን በፊት ልናስብበት የሚገባ ነገር ቢኖር የሰው ልጅ እናት፣ አባት፣ እህት፣ ወንድም በጭራሽ ተለያይቶ አይለያይም። ተመልካችም ቢሆን መጥፎ የተናገራችሁ ዛሬ ላይ ማለት ነው ወይኔ ያን ቃል ባልተጠቀምኩ ትላላችሁ። እናትና አባቷ ደግሞ ዛሬ ላይ ባየሁት ቪዲዮ እኔ እንደተረዳሁት ማለት ነው ሰይጣን በመሀላችን ገብቶ ነው። ሰይጣንን የምናስገባው እኮ እኛ ነን እንጂ ሰይጣን እኛን ገፍትሮን ቦታ ካልሰጠነው። አንዳንድ ሰዎች አሉ። አንዳንድ ሰዎች በእኔ ህይወት ያገባቸዋል አያገባቸውም። ሰው የመሰለውን ሀሳብ በገባው መልክ ሊሰጥ ይችላል እንጂ የኔን ህይወት በጭራሽ ሊመራልኝ አይችልም። እኔ ህይወቴን የምኖረው እኔና እኔ ብቻ ነኝ ማለት ነው። ስለዚህ አንዳንድ ጊዜ ሰዎችን ተወቃሽ አናድርግ። ሰዎች ስለ እኔ history እኮ አያውቁም። አሁን የሩታ እህት ምን ትሰጥ ነው መልስ? እንደዛ እየወጣች እየተሳደበች የእውነት በጭራሽ አታድርጉ ማለት ነው። በጭራሽ። ሌላው ደግሞ በጣም ደስ ያለኝ prank ሀይሜና የብሩኬ ወንድም ናንሻ prank ሲያደርጉት ሀቡን በጣም ተደሰትኩ ማለት ካሁን ካሁን በጥፊ መታቸው እያልኩ ተሳቀቅኩ። ታውቃላችሁ እንደዚህ በቃ አለ አይደለ ለስራ እንነሳሳ፣ በቃ እንዴት ብለን እንደግ፣ ስራ እንፍጠር እንጂ ነገር በቁስል ላይ ቁስል እየጫርን ሰዎችን አናቁስል ብዬ መልእክት አስተላልፋለሁ። መቼም ቢሆን ማለት ነው ቅን ልብ ይኖራችሁ። በቃ ያ ሰው እንኳን በእናንተ መጥፎ ነገር ቢናገራችሁ ትታችሁ መሄድን ልመዱ። ለዛ ሰው ከአንደበታችሁ መጥፎ ቃል በጭራሽ አታውጡ ማለት ነው። በጭራሽ። ጊዜ እኮ ይቀየራል፣ ሰው እኮ ይቀየራል። ግን መጥፎ ቃል እያወጣናት ቃል መቼም አትቀየርም። መጥፎ መጥፎ ነው። ልብስ ቢቆሽሽ እናጥበዋለን፣ ቢሰፋብን እናስጠብበዋለን፣ ካረጀብን ደግሞ እንጥለዋለን። ቃል ግን እንዴት እናደርገዋለን? ካፍ የወጣ አፋፍ ነው የሚባለን በደንብ አስመሩበት ማለት ነው። ሌላው ሀይሜ prank ነው ተብለሽ ይቅርታ ስትባይ prank ታውቂያለሽ፣ የ prank ኡን idea ውን ታውቂያለሽ። Prank ነው ተባልሽ፣ prank ነው አለቀ። እና ቢኒ አዝኗል። እውነት ለመናገር በሰው መሀል መግባት እንዴት እንደሚያስፈራ ታውቃላችሁ? ያስፈራል። በጣም ነው የሚያስፈራ። በተለይ ተመልካች አንዳንድ ጊዜ እናረጋጋው ማለት እኛ አሁን እያጋጋልን ያለነው audience ነው፣ ተመልካች ነው። ሀይሜ ብሩኬ ነች፣ ከብሩኬ ሌላ ማንም እሱ ምን አለ? ማንኛውም ሰው እኮ ሄዶ የሚፈልገውን ሰው አደንቅሃለሁ፣ አከብርሃለሁ፣ እወድሃለሁ ማለት ጥሩ ነው። ሰው መውደድ ደግሞ እግዚአብሔር የሚወደው ነገር ነው። ማድነቅ ደግሞ ያ ሰው ሲደናነቅ ለስራው የበለጠ ጠንክሮ ጎበዝ ሆኖ ሊሰራ ይረዳዋል እንጂ ምንም መጥፎ ነገር የለውም። ግን እያያያዝን ያለው ነገር commentator ኦች ናቸው። በቃ ሀይሜ የብሩኬ ነች፣ የብሩኬ ንግስት ነች፣ እንደዚህ እያላችሁ ማለት ነው። እሱ እኮ አፈቅርሻለሁ አይደለም ያላት፣ አደንቅሻለሁኝ ነው ያላት። አደንቅሻለሁ፣ የምትሰሪው ስራ በጣም ነው የምወደው፣ ተመችቶኛል ነው ያለው። ሌላ ምን አለ? እናንተ ግን አንዱን ከአንዱ እያያያዛችሁ ሰዎችን ለማነካካት ትሞክራላችሁ። በነገራችን ላይ በትንሽ የተጀመረ ነገር ወደ ትልቅ እንደሚሄድ እወቁ። ትንሿ ነገር እየሰፋች እየሰፋች በጣም ትልቅ ቦታ ነው የሚኖረው እና ትልቅ ይሆናል። እንረጋጋ አላለሁኝ። በተለይ social media ተጠቃሚዎች ማለት ነው የፈለገ ቢሆን ማለት ነው ነገ የት አገኛለሁ ሰውን ሳይሆን ህሊናዬ ምን ይለኛል። ለህሊና ነው ሰው መኖር ያለበት። ሰው ምን ይለኛል ሳይሆን ህሊናችሁ ምን ይላችኋል። በሰራነው ስራ ነገ የእጃችንን እናገኛለን ይባላል። ስለዚህ ለሁሉም ነገር risk መውሰድ አለብን። ይሄ ዋይፋይን ተመችቶናል፣ ስልካችን በእጃችን ነው፣ መብታችን ነው፣ ግዴታችንም የሚሆንበት ቦታ አለና እንጠንቀቅ። ይሄ ስድብ ነኮች ሰዎችን ለማሸማቀቅ የምንሞክረው ነገር ደስ አይልም። አንዳንድ ጊዜ ደግሞ መጥፎ ቃል አወጥተን ሰይጣን ያሳሳተን አንበል። ሰይጣን ሲጀመር ቦታ ካልሰጠነው የት አባቱ ደግሞ ሰይጣን ምን ኃይልና ስልጣን አለውና ነው ሰይጣን ያሳስተን የሚሞክረው? እኛ ይሄ በስሜት እንሆንና ትዕግስት ሳይኖረን ይቀርና በቃ የምንጠቀመው ቃላት ነገ ትልቅ ዋጋ ያስከፍለናል ብዬ ነው የማስበው። ደስ ይላል። የሰው ልጅ እኮ መልካም ነገር ብታስቡ እናንተም ለነጋችሁ መንገድ መልካም ነው። ለየትኛዋ ጊዜ ነው እንደዚህ የምትሆኑት? ዛሬ ታይተን ነገ ዱቄት ለምንሆነው? ዓለም እንደው እንደምታዋን ነች፣ 9 ነች፣ 10 አትሞላም። ስለዚህ ሁልጊዜም ቅን ልብ ይኑረን፣ ቅን ልቦችን ያብዛልን እግዚአብሔር አምላክ። በያለንበት ሁላ እግዚአብሔር ይጠብቀን። እውነት ለመናገር መስራት የምንፈልገውን ነገር እንስራ፣ እንሞክር። ካልሞከርን ካልተንቀሳቀስን ይሄ እንደዚህ ብሰራ እንደዚህ ሆናለሁ፣ ወርቃለሁ፣ እነሳለሁ። የሰው ልጅ ይወርቃል፣ ይነሳል። ይሄ ያለን ሳንሞክር ግን ገና ከውጭ ሆነን ፍራቻ ካለን ለምንሞክረው ነገር ራሱ risk ወስደን ወድቆ መነሳት ምን ያህል ደስተኛ እንደሚያደርግ ታውቃላችሁ? ካልወደቅን መነሳት አንችልም። ስለዚህ እንስራ፣ እንጠንክር፣ አዳዲስ idea እንፍጠር፣ ጊዜያችንን በአግባቡ እንጠቀም። ጊዜ ትልቅ ነገር ነው። ጊዜ መልስ ይሰጣል። ጊዜ ሁሉንም ነገር ይፈታል። ስለዚህ ዛሬ ጊዜያችሁን በአግባቡ ተጠቀማችሁበት፣ ነጋችሁ ደግሞ አይወቅሳችሁም። ውሏችሁንም አስተካክሉ። በተለይ ውሎን ማስተካከል ምንኛ ጥሩ መሰላችሁ በጣም። እና ሰላም ሁኑልኝ። አብራችሁን ስለቆያችሁ አመሰግናለሁ። መልካም።